እኛ ይተርፋል ብለን አላሰብንም። አንጀቱ ሙሉ ወጥቷል ነበር። እኛን ወደ ውስጥ በእጁን ከተተን ወደ ውስጥ ተመልሶ
ልጁ ደነገጠና ለመሸሽ ለመሮጥ ሲሞክር ከዛ በጩቤ ወጋና በኔ በአንዱ አጠገቤ ያለው ልጅ በድንጋይ ማታኝና ወደኩና
አምጣ አለ። አይ አልሰጥም አለ። ትንሽ ትንሽ ቦታ ራቅ የምታየው ወቀ በቃ።
ልጆቹ አሁን ቀን ስራ ሰርቶ ወደ ቤት የገቡ ነው የተወጉት።
ተከትለውት ሄደው ሆዱን በመውጋት ሆድ ዕቃው እንዳለ እንዲወጣ አድርገዋል።
ይህ ሁሉ ነገር የተፈጸመው በመሃል አዲስ አበባ ነው። ግለሰቦቹ ሰዎችን በስለት በመውጋት በርካቶች ላይ ከፍተኛ ጉዳት አድርሰዋል። ነዋሪዎች አካባቢው ላይ መንቀሳቀስ አልቻሉም። በየቀኑ ሰው መሬት ላይ ወድቆ ይገኛል። ፖሊስም ከህብረተሰቡ መረጃ ደርሶታል። በዚህ ጉዳይ ላይ ተጎጂዎች የደረሰባቸውን፣ ነዋሪዎች የታዘቡትን፣ ፖሊስ ደግሞ የምርመራ ሂደቱን ነግረውናል።
ከስራ ያመጣን እያለው 12 ሰዓት 45 ደቂቃ ነበር። ከዛ የት እየሄዳችሁም ብሎ ያዙልኝና ከዛ ልጁ ደነገጠና ለመሸሽ ለመሮጥ ሲሞክር ከዛ በጩቤ ወጋና በኔ በአንዱ አጠገቤ ያለው ልጅ በድንጋይ ማታኝና ወደኩና እነርሱ ሲሮጡ ከዛ ማን ይደርሰኛል ብዬ ስጮይ ማንም አጠገቤ ማንም የለኝም። ከዛ ሲጮይ የሆነ ሰዎቹ መጥቶ ከዛ ወስዶ ወደ ሐኪም ቤት አደርሶኛል።
ስራ ቦታ ወጥተህ እየመጣ ነው። እዛ ጋር እየወጣ ነው። ከመጣው እዛ ጋር መንገድ ላይ ተቀመጣል አምጣል ማስታወቂያ አምጣል። ህግ ነው እንዴት ነው የምትሰጠው? ተቀመጣል። ሶስታቸው መጥቶ አምጣ አለ። አይ አልሰጥም አለ። ትንሽ ትንሽ ቦታ ራቅ የምታየውን ወቀ በቃ ጥቁር ልጅ ይዞ ድንጋይ ላይ እንደዚህ ወጋ። አንዱ እኔም አንዱ ቀይ ልጅ በእጅ ያዝኩ። በቃ የተወጋ በኋላ እኔም እንደዚህ ይዘው ስልክ ምተደወል እምባለ ልጆቹ ልጁ ወደቀ። ያው ጥቁር እኔ ጋር ያለው ወደቀ።
በለሚ ኩራ ክፍለ ከተማ ልዩ ቦታው ፋኑኤል አካባቢ ከሚገኝ ማሳ ውስጥ ነው ወንጀሉ የተፈጸመው። ደፈጣ በመያዝ የግል ተበዳዮች ሁለት የግል ተበዳዮች በአካባቢው በሚያልፉበት ሰዓት ላይ ቁሙ የሚል ትዕዛዝ ይሰጧቸዋል። በቆሙበት ሰዓት ላይ መታወቂያ አውጡ በማለት ያዟቸዋል። ምንድናችሁ እናንተ የሚል ጥያቄን ያቀርባሉ። በዚህ ሰዓት ጩቤ አንደኛው ተጠርጣሪ ከጎኑ ያወጣል። ከጎኑ ካወጣ በኋላ ይሄ ይታያቸዋል ወይ እዚህ ማደርጋችሁን አታውቁም ሲሉ አንደኛው የግል ተበዳይ ከመካከላቸው ሮጦ ሲያመልጥ ሁለቱ ተጠርጣሪዎች ተከትለው ሄደው ሆዱን በመውጋት ከሆድ ዕቃው እንዳለ እንዲወጣ አድርገዋል።
በወቅቱ ተጎጂዎች ማንነታቸውን በማያውቋቸው ሰዎች አካላቸው ላይ ከፍተኛ ጉዳት ሲደርስ የድረሱልኝ ጩኸት በመስማታቸው የአካባቢው ነዋሪዎች ቦታው ላይ ፈጥነው መገኘታቸውን ተናግረዋል።
እኔና ጓደኞቼ ሮጬ ስንሄድ አንጀቱ ተዘርግፏል። ከዛ ከመሬት አንስቼ እንትን አድርገን በሻርቢ ነው ያሰርኩት። በሻርቢ አስሬ ምናምን አድርገን ወደ ሕክምና ደርሰናል። ጓደኛ እሱ ጋር የነበረው አሁን ሶስት ሰው ነው ወቅቶ የጠፉት ያለ ብሩና ስልክ ወስዶ ነው የሄዱት ያለ። እሱ ልጁም ተወግቷል፣ ተመቷል ግንባሩ ላይ። ሁለት ሆነ ነው አነስተን ወደ ሕክምና ደርሰን ነበር።
ስራ ቦታን እየመጣን ነበረ። እነርሱ በላይኛ መንገድ እየመጡ ነበርና እኛ ደግሞ ወደ ከስረኛ ታች ያለው መንገድ እየመጣን ነበር። እነርሱ እየመጡ ያለው የሆነ ጩኸት ጀመረና እኛ ደግሞ በታችኛ መንገድ ሮጠን ስንደርስ ልጁን ወቅቷል ምናምን ስንል እነርሱ የት ነው ስል ሮጦ ጠፍቷል አለኝ። ከዛ በኋላ እንደዚህ ስሉ ያው ምንም ሌላ ነገር ሮጠን መድረስ አልችልንም ነበረ ለዚህ ጊዜ። ከዛ ደግሞ እሱን ልጁን ይዘን ወደ ሐኪም ቤት መድረስ፣ ከዛ እዛ ስንሄድ ሐኪሞቹን ለፖሊስ ደወለና ፖሊሶቹን መጥቶ የት ነው ቦታ ብሎ ቦታን አጣርቶ እነሱም በዛ ሰዓት ጀምሮ እዛ አድሮ ያው ሁሉም ነገር ጨርሷል።
በዕለቱ በዚህ ሰዓት እኔ ከስራ መጥቼ ቤት ነበርኩ። ከዛ ጩኸት ሁለት ጊዜ ስጮህ ከሰፈር ሰው ጋር ወጣን። ስንመጣ አንድ ልጅ ብቻ ነው የሚጮህ፣ እንደው ያኛ አላየም የተወጋ ማለት ነው። እሱ ለብቻ እዚህ ውጪ ነው የምሮጠው። ከዛ ስንመጣ እሱ ልጁ እዛ አካባቢ ነበረች። ከዛ ተወግቶ ነው። ከዛ ሌላ ሰው ነበረ ተጨማሪ። ከዛ ወስደን እቺ የሆነ ክሊኒክ ቤት ነበር እዛ ደርሰን ከዛ እሷም አልችልም ያለች። ከዛ ሌላ ወንድማሞቹ መጡ፣ ለእነሱ ሰጠን ተመለሰ ማለት ነው።
ግለሰቦቹ ድርጊቱን የሚፈጽሙት ተጎጂዎች እገዛ እንዳያገኙ ሰው አካባቢው ላይ አለመኖሩን ካጠኑ በኋላ ነበር።
ሁለቱንም የግል ተበዳዮች አንደኛው በተለይ ደህና ስለነበረ፣ አንደኛው ግን ሆድ ዕቃው ተዘርግፎ ስለነበረ የግል ተበዳይን በመያዝ ወደ ሕክምና ቦታ ከአካባቢው ህብረተሰብ ጋር በመሆን እንዲደርስ ነው የተደረገው። ፖሊስ ከዛ ሰዓት በኋላ እዛ አካባቢ ማናቸው ተጠርጣሪዎች የሚንቀሳቀሱት እነማን ናቸው የሚለውን ቁጭ ብለን ከተነጋገርን በኋላ በንጋታው ወደ ስራ የተገባበት ሁኔታ ነው ያለው። በአንድ ቀን 24 ሰዓት ባልሞላ ጊዜ ውስጥ ተጠርጣሪዎችን ባለን በአካባቢ ባገኘነው መረጃ መሰረት ይዘናቸዋል። ሶስቱንም ተጠርጣሪ ከያዝን በኋላ ክስ እንዲመሰረትባቸው፣ በአካል እንዲለዩ፣ ድርጊቱን የፈጸሙት እነሱ መሆናቸውን ካረጋገጥን በኋላ አቃቢ ሕግም ይህንን መዝገብ ክስ መስርቶ ተጠርጣሪዎቹ ዋስትና ተከልክለው በማረሚያ ቤት የሚገኙ መሆኑን ያው እገልጻለሁ።
በመጨረሻም ተጠርጣሪዎቹ ድርጊቱን ፈጽመው ከአካባቢው ቢሰወሩም ፖሊስ ባደረገው ብርቱ ክትትል በቁጥጥር ስር ሊያውላቸው ችሏል። በዚህም ተጎጂዎች ከፍተኛ ደስታ እንደተሰማቸው ተናግረዋል።
ልጆቹ አሁን ቀን ስራ ሰርቶ ወደ ቤት የገቡ ነው የተወጉት ያለው። ብዙም ጫካ ነው፣ እንትና በጣም የማይመች ቦታ ነው። ይህ እነሱ እዚህ ጋር የተወጉ ልጆቹ መያዙ በጣም ደስ ብለኛል እውነት።
እኛ ይተርፋል ብለን አላሰብንም። ለምን አንጀቱ ሙሉ ወጥቷል ነበር። እኛን ወደ ውስጥ በእጁን ከተተን ወደ ውስጥ ተመልሶ እና ያው ፈጣሪ ስራ ስለሆነ ያው ፈጣሪ አስተርፈዋል። ያው መጀመሪያ እግዚአብሔርን አመሰግናለሁ፣ ይመስገን። ሁለተኛ ደግሞ በህግ አካሉን በጣም ነው የማመሰግነው።
ያው እርሱ ጓደኞችም የአካባቢ ሰዎችም እሱን ደም እየፈሰሰ እያለ፣ ውስጡ የወጣው ነገር እያለ እንደዚህ በቃ ተሸክመውን አንድ ሰው በተለይ ልጆቹን አውጥቶ፣ ሚስቱን አውጥቶ እሱን በበቃ በመኪና አስገብቶ ነው ወደ ሆስፒታል ያደረሰው። በጣም እሱም ምስጋና ይገባዋል። በተለይ የሆስፒታሉ ዶክተሮችም በጣም ነው ትልቅ ነገር ነው። ግን ድጋፍ እንደውም አድርገው ነበር። 3-4 ቀን ሌሊት ነጻ አድረናል። በቃ አልጋ ሳይንከፍል በቃ ትልቅ ዋጋ ከፍለዋል።
እነዚህ በየጊዜው ቅሚያና የውንብድና ወንጀል የሚፈጸምባቸውን ቦታዎች በመለየት ዘላቂ መፍትሄ ለማምጣት ፖሊስ ከህብረተሰቡ ጋር እየሰራ ይገኛል።
የተለያዩ ቦታዎች ላይ ወንጀል ይፈጸማሉ። ልክ እንደ ቦታ ሁሉ አይነቶቹም ይለያያሉ። በነዛ ቦታዎች ላይ በተለይ የመኪና ጎማ የሚሰራባቸው ቦታዎች አሉ። ቅሚያ የሚፈጸምባቸው ቦታዎች አሉ። በተሽከርካሪ ቅሚያ ደግሞ የሚፈጸምባቸው ቦታዎች አሉ። በዚሁ አጋጣሚ ማህበረሰቡን በማንቃት በአካባቢያቸው ላይ ካሜራ እንዲገጥሙ፣ ጥበቃ እንዲቀጠር፣ የአካባቢውን ህብረተሰብ ንቃተ ህሊና ለማንቃት የበለጠ በ community policing በምርመራም በኩል እየተሰሩ ያሉ ነገሮች ይበል የሚያሰኙ ጅማሮች አሉና እነሱ ተጠናክረው የሚቀጥሉ ከሆነ ቀጠናችንን ከወንጀል ስጋት ነፃ ልናደርግ የምንችልባቸው እድሎች በእጃችን ስለሆኑ እኛም ደግሞ ታትረን የበለጠ ለህብረተሰቡ እርካታ እንዲያገኝ መስራት አለብን።
በዚህ መልኩ በቡድን ተደራጅተው ወንጀል የሚፈጽሙ ግለሰቦችን ህብረተሰቡ ሲመለከት ለፖሊስ ጥቆማ እንዲሰጥና ጥንቃቄ እንዲያደርግ መልእክት ተላልፏል።